ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብያለሁ። ለቤቱ አዲስ ከሆኑ like፣ share፣ subscribe ማድረግዎትን እንዳይረሱ። ትዳር እንደዚህ ከሆነ ጥንቅር ብሎ ይቅር። ተስፋ እያስቆረጡን ነው guys። በተለይ ሩታና አብርሽ ስንት የተጣሉ ስንት የተታረቁ ገና ሳይጋቡ ከተጋቡ በኋላ ደግሞ ምን እንደሚፈጠር መገመት አይከብዳችሁም። ለማንኛውም ሩታ ዳኒ ጋር መሄዷን አስመልክቶ አብርሽም የሆነች ቆንጅዬ ሴት ጋር አቅፎ ፎቶ post አድርጓል። ፎቶ ሳይሆን ቪዲዮ ሰርቷል። Prank ቢሆንም ያው በ prank መልኩ ሴት ቢሄድ ሴት ይመጣል ይመስላል ነገሩ። ሩታ ጥንቃቄ። ለማንኛውም እነዚህ ልጆች በትዳራቸው ላይ ራሳቸው ክፍተት እየፈጠሩ ነው። በትዳር ውስጥ ደግሞ መቻቻል ዋናውና ቁልፍ ነገር ሆኖ እያለ እነሱ ግን መቻቻል ሳይሆን እልህ ነው የተያያዙት። እነዚህ ልጆች ሰርጋቸው በቅርቡ ነው ተብሎ እየጠበቅን እያለ በመሀል እንግዲህ ነገሩን አምባጓሮ አድርገውታል። ኦኦ እችን ፍራልኛ ለሀገሬ ሰው። ለማንኛውም subscribe ና like ማድረጋችሁን ሳትረሱ ብዙ ሀሳብና አስተያየት መስጠት እፈልጋለሁ። እዚህ ጋር ስህተቱ ማን የተሳሳተው ልትሉ ትችላላችሁ። ሁለቱም ተሳስተዋል። ሁለቱም ላይ ስህተት አለባቸው። በተለይ ሩታ አሁን እያበዛችው ነው እና ብዙዎቻችሁ በ comment ደግሞ ዳኒን ፈልጋ ነው የምትሄደው። ይሄ ምን ጥያቄ አለው? እንደምትፈልገው እኮ የታወቀ ነው። የልጅነት ጓደኛዋ ነው። ምንም ቢሆን የመጀመሪያ ፍቅረኛ እንደማይረሳ ታውቃላችሁ። ሲጀምር ሲቀጥል ደግሞ መጀመሪያም ድሮም እሱ ስለገፋት እንጂ እሷ ገፍታው አይደለም። ስለዚህ ዳኒ ለመርሳት አብርሽን ተጠቀመች፣ አብርሽም ተጠቀመበት። ካላስ ተጠቃቀሙ ሁለቱም። እና ሲጀምር ተጠይቆ እየተገባ ባል ትዳር እንደማይሆን የታወቀ ነው። ግን ደግሞ ዳኒን ፈልገው ነው ሜሪ ጋ የሄደችው ምናምን ያላችሁ ልጆች አላችሁ። እኔም እንደዛ ነው የምለው፣ ፍላጎት ስላላት ነው እንጂ እሱን ማየት አልፈልግም ያን ሁሉ ነገር አድርጎኛል ያለች ሴትዮ አሁን እንደገና ዳኒ ጋር ልጠፍጥፍ ማለት አቅፎ መሄድ ስትሄድ ደግሞ አስተቃቀፏ ወገቡ ላይ ተጠመጠመችበት። እግዚኦ መሐረነ ክርስቶስ መለጠፍ ስትወድች ሩታ። አረ ያብርሽም ያብርሽም እግዚኦ ፎቶ ብታዩት የመድኃኔዓለም ያለሽ። እኔ ሚስቱ ቢሆን ያኔ ወይ ክሎሮክስ ጠጥቼ ሙቻለሁ። በህይወት መኖር የራሱ ያሰጋኛል። እንዴ ባሌ prank ስ ቢሆን prank ነው ምናምን አትበሉብኝ። የምን prank ነው ደግሞ? በ prank መልኩ ለሩታ እየተነገራት መሆኑን አታውቁም እንዴ እናንተ? ልጅቷ ደግሞ ልጥፍ ብላበታለች። ደግሞ ያምራሉ፣ ኦኦ ይመጣጠናሉ። እንደው አብርሽ እኔ እኮ ሴቶቹን ከየት እንደሚመለምላቸው አንዳንዴ እኮ ሰው እናንተ ይታደላል። እንደ ቆንጆ ቆንጆ ሴት የሚያድለው ወንድ አለ። አብርሽ ነው ወይ እንደ ወንዶቹ ቆንጆ አይደለም። ፉንጋ ላይ የኔ ቢጤ ጎረድራዳ ነገር ነው፣ ፉንግልግል ያለ ነው። እንደው ሴቶቹ እንዴት እንደሚወዱት ግራ እኮ ነው የሚገባኝ። ጽጌ ጋ ሲሆን እንዴት እንደሚያምር ልጥፍ ስትልበት ደረቱ ላይ፣ ከዛ ደግሞ ሩታ ላይም እንዲሁ ያምራል። ፍቅርዬን እንዲሁ የአብርሽ ፍቅረኛዎች በጣም ያማምራሉ። እንዲሁ ፎቶ አብሮት የሚነሱት ሁሉ እና እንዲህ ቆንጅዬ ቸከስ እንግዲህ አቅፎ ተቃቅፎ ተለጣጥፎ ምናምን አይቻለሁ። Prank ነው ግን ቢሆንም እሷ ሩታ ለማናደር ነው። በ prank መልኩ ሩታን ለማብሸቅ ነው። Prank ሰራው ምናምን ቢልም በሌላ ቻናል ሩታን ለማብሸቅ የተደረገ ነገር ነው። አያችሁ፣ መበሻሸቅ ፈልገዋል ልጆቹ። መቀጠልም አልፈለጉም ይመስለኛል። መጣላት ማፍረስ ፈልገዋል ነገሩን። እውነቴን ነው። እንደዛ ባይሆን ኖሮ አብረሽም ሳይነግራት አይሄድ ነበር። ሲቀጥል ከመሄዱ አልፎ ደግሞ ሌላ ሴት ጋር ተለጥፎ አይመጣም ነበር። ሩታም አብራሱ ጋር መቀጠል ብትፈልግ ኖሮ ዳኔን ባትፈልገው አሁን ዳኔ ያለው ስላላት እንደ አማራጭ አድርገዋለች። አይምሰልሽ የኔ ቆንጆ፣ ዳኒ ምጥጥ አድርጎ አኝክ አድርጎ እንደ ማስቲካ ልክ እንደ ድሮ ትፍት ነው የሚያደርግሽ። ገብቶሻል አይደለ? እና አሁን አማራጭ ያላት መስሏታል። YouTube channel ም አላት። በቃ አሁን ኩራት ኩራት እያላት ነው ሩታ ራሱ ኩራት ኩራት እያላት ነው። የሰው ነገር ሰምታ ወታ መሄድ የለባትም። ቤቱን ትታ እነሱ ጋር መሄድ የለባትም። እየተጨናነኩ ነው፣ ራሴን ጊዜ መስጠት እፈልጋለሁ፣ relax ማድረግ እፈልጋለሁ ያለች ነው። ከዳኒ ጋር relax ማድረግ ፈለግሽ? Oh my God مشكلة كبير። እና እሷ እንግዲህ ከዳኒ ጋር relax ማድረግ ፈልጊያለሁ ያለች ነው። Relax ማድረግ ከፈለግሽ ታዲያ ወይ ቤተሰቦችሽ ጋር አትሄጂም ወይ ሌላ ዘመድ ጋር ሌላ ጋር መሄድ አትችይም እንዴ ነው? እሱ ደግሞ ቤት የለም። ቤትሽም እኮ relax ማድረግ ትችያለሽ። ቤቱን ለቆ መሄድ አይጠበቅብሽም። ምን ቤትሽ relax አያስደርግም? ጠበበሽ፣ ያኔ ጠበበሽ። አዎ ለካ ብቻ ነው relax አይደረግም። የሆነ ሰው መኖር አለበት። እና ዳኒ ለምን አጠሪው ማታ ማታ ሲደብርሽ relax ለማድረግ ማለት ነው። መሄድ እኮ አይጠበቅብሽም፣ ያውን በካሜራ ማለት ነው። እና ሩታም ቢሆን ጥሩ እያደረገች ነው ብዬ አላስብም። በጣም ጥጋብ ጥጋብ እየተሰማት ነው። አብርሽ ጥሩ ነገር አድርጓል ሳይሆን እሷ ደግሞ የሆነ አበዛችው ማለት ነው። የሆነ ትቢት ያሳልፍ የመጣችበትን የረሳች ይመስለኛል። እንዴት ለምነሽና አልቅሰሽ አለቃቅሰሽ እኛ በ comment እረ እባክህ እባክህ ብለን ለምነልልሽ ነው ፍቅርሽን የተቀበለሽ። አሁን እንደገና ደግሞ አንቺ ፉን ፉን የሚያደርግሽ ወደ ዳኒ ለመሄድ እንደዚህ የሚያስሮጥሽ ምንድን ነው? መጨረሻሽን ፈጣሪ ያሳምርልሽ። ለማንኛውም ትዳር እንደዚህ ከሆነ እኔ ቢቀርብኝ ይሻላል። ኧረ አላገባም እንደ ብቻዬንም አልኖር ፈታ ዘና ብዬ። I love you ብቸኝነት እንዲህ ባል ማግባት እንደዚህ ነው፣ ፍቅረኛ መያዝ እንደዚህ ነው። እንዲህ መቃጠል፣ መናደድ፣ ሁሌ መጣላት። ኧረ ይቅርብኝ እናቴ። ላገባ አስቤ ነበር ትቼዋለሁ። ከዚህ በኋላ ሀሳቤን ቀይሬያለሁ። አላገባም እንዴ ኢትዮጵያ ሄጄ ዘና ፈታ ላለሁ ብቻዬን። ከዛ በኋላ የማይቀር ሞት አለ፣ ሞት አለው። ምን ችግር አለው? ኧረ በለው እንደዚህ መቃጠል፣ በቁማችሁ መቃጠል ከሆነ ፍቅር ይቅርብኝ። ልጆቹ እኮ ተጨራረሱ፣ ተናደው ሞቱ። ሁሌ መጣላት፣ ሁሌ ማልቀስ፣ ኛኛኛኛ ሁሌ ካሜራ ላይ እየመጡ ማልቀስ። እኔ እኮ እምባሽ አያልቅብሽም። እንደው ቤተሰቦች እንዴት ነው ስንቴ ነው ሩታ የምታለቅሰው? ሁሌ ማልቀስ ስታለቅሽ የሆነ ለ view ና ለ like ብለሽ ብር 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 አትበሉ guys። እኔ ለገንዘብ ብላችሁ በኋላ የሚጸጽታችሁን ነገር አትስሩ። ገና ብር ያስገኛልና ይቆጥራል ብላችሁ ክብራችሁን ጥላችሁ ቤተሰቦቻችሁን አዋርዳችሁ የምታገኙት ገንዘብ በአፍንጫ ይውጣ፣ በአፍንጫ ይውጣ። አልፈልግም፣ ይቅርብኝ። ምንድን ነው እንደዚህም ባንብታችሁ? ገንዘብ እኮ ቁስ ነገር ነው የምንጠቀምበት። በዚች ምድር ስንኖር መሰረታዊ ፍላጎታችን የምናሟላበት እንጂ የምናመልከው የምንኖርለት አይደለም። የምናመጣው እንጂ የሚያመጣን አይደለም። የምንመራው እንጂ የሚመራን መሆን የለበትም። ስለ ገንዘብ ብቻ እያሰብን የምንጓዝ ከሆነ በጣም ከባድ ነገር ነው። አንዳንዴ የሆነ ክብር የሚባል ነገር አለ። ወደፊት የምታስቀምጡት ነገር ሰው እንዲያመሰግናችሁ የሚያደርግ አርአያ እንድትሆኑ እንጂ ገንዘብ ገንዘብ ብቻ ከሆነ ይሄ ሰው የሆነ ቀን አንቅሮ ይተፋችኋል። አሁን ሁሉም ሰው እንደ በፊቱ እየወደዳችሁ አይደለም። በቃ በጣም ነው የምትደብሩኝ። እኔ ራሱ በፊት ሩታን በጣም ነበር መወዳት። በቃ ለአብርሽ ብቻ የምትኖር፣ በቃ ለፍቅር የምትኖር ሴት እንደው ብትጠይቀው እንኳን በቃ ፍቅር ነው ብዬ አስቤ ነበር። አሁን ደግሞ ተግማማች፣ ተግማምታለች፣ አይገልጸውም እንዴ እየኮበለለች ጭራሽ አብርሽን እግሩን አይታ እየኮበለለች መውጣት፣ ወንድ ጋ መላላጥ፣ መጋጋጥ። ኦ መጨረሻሽን ፈጣሪ ያሳምርልሽ። ምክንያቱም social media ላይ እዩኝ እዩኝ ያሉ ሰዎች መጨረሻቸውን ስላየናቸው መጀመሪያ እዩኝ እዩኝ ብለው በኋላ እርዱኝ እርዱኝ እያሉ እያነቡ ሶፍት ይዘው የመጡ ብዙ የ social media ተጽዕኖ ፈጣሪዎችን አይተን እናውቃለን። አይተናልም እያየንም ነው። ስለዚህ የሆነ ቀን ቀን ስለሚጥልሽ ስነ ስርዓትሽን ብትይዥ ጥሩ ነው። ዳኒ ጋር መሄዱ አያዋጣሽም ብዬ አስባለሁ። በዛ አብርሽ prank ቢሆንም ፎቶ ከላይ ሲያዩት ያስደነግጣል። እኔ ባሌ እንደዛ ቢያደርግ የሆነ ቦታ ሄዶ ራሴን ስቼ ወድቄ ምናምን ከዛ ጸበል ተደፍቶብኝ ይሆናል የምነሳው። ስለዚህ ሩታ ይሄ ነገር ስታይ የሆነ ነገር እንደሚሰማት ምንም ጥያቄ የለውም። አሁን አብርሽ ይህን ነገር ያደረገው ደግሞ ሩታን ለማብሸቅና ለማናደር ነው። ኦ ነገሩ እየከበደ ነው። ለማንኛውም ተነጋግራችሁ ብትፈቱ ጥሩ ነው። ትዳር እንደዚህ አይደለም። ትዳር ላይ መቻቻል አለባችሁ። አንዱ ሲያጠፋ አንዱ መቻል፣ አንዱ የሆነ ነገር ሲናገር አንዱ መምከር እንጂ ሁለታችሁም እኩል እኔ እስከ ማን አንሳለሁ እኔ እስከ ማን አንሳለሁ ከሆነ ከባድ ነው። አሁን አብርሽ ያችን ልጅ ይዟት የመጣበት ምክንያት አንቺ ብትሄጅ ሌላ ቆንጆ ሴት እንዳለ ለማሳየት ፈልጎ ነው እና እንደዚህ ባትበሻሸቁ ጥሩ ነው። ተመካክራችሁ ችግራችሁን በውስጥ ፈታችሁ አብራችሁ ብትቀጥሉ ደስ ይለናል። ከዛ ውጭ ግን አትግማሙብን። Stopped bye bye። እወዳችኋለሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ትላለች ሀቢባ። እኔ እኮ እዚህ ጋር የምበላሸው ነገር መጨረሻ ላይ አውርቼ አውርቼ ነገሩን አበላሸዋለሁ። ለማንኛውም በራሴ ቻናል መብቴ ነው የፈለገኝን ነገር ማድረግ። ሀሳብ አስተያየቶን comment ላይ ማስቀመጥ ይቻላል። Bye bye።